እንበለ ደዌ ወሕማም እንበለ ጻዕር ወድካም ያብጽሐነ ያብጽሕክሙ እግዚአብሔር እስከ አመ ዮም። ያለ ደዌና ያለ ሕመም ያለ ጻዕርና ያለ ድካም እግዚአብሔር ለብርሃነ ትንሣኤው በሰላም ያድርሰን። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ የእመቤታችን የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት ሰኞ ምን ሰራ? በሰኞ ምን ተፈጸሙ? ምን ምን ነው የተፈጸመው የሚለውን እናያለን። ሰኞ ሁለት ነገሮች ተፈጽመዋል። አንጽሖተ ቤተ መቅደስ፣ ቤተ መቅደሱን ማንጻትና የበለሲቱ መድረቅ፣ እነዚህን ሁለት ነገሮች በዛሬው ዕለት ፈጽሟል ማለት ነው። በማቴዎስ ወንጌል ምዕራፍ 21 ቁጥር 18 እስከ 23 ድረስ ታሪኩን ሙሉ ታሪኩን እናገኛለን። የማርቆስ ወንጌል ምዕራፍ 11 ቁጥር 12 ጀምሮ ታሪኩን እናገኛለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በትናንትናው ዕለት የሆሳዕና ዕለት በሕፃናት አንደበት ሲመሰገን ከፊት ከኋላ ከቀኝ ከግራ ሆነው ዘንባባ ይዘው ልብሳቸውን እያነጠፉ እንኳን አንተ ሰማይና ምድርን ለፈጠርክ ፈጥረህ ለምትመግበን ይቅርና አንተ ለተቀመጥክባት አህያም ክብር ይገባታል ብለው ልብሳቸውን እየጎዘጎዙ አመስግነዋል። ምስጋናው የባህሪው ነው። ምስጋናው ገንዘቡ ነው። እሱ የሰጣቸውን ነው የሰጡት። ወገኖቼ እግዚአብሔርን የምናመሰግነው እሱ የሰጠንን ነው መልሰን ምንሰጠው። እንድናመሰግን የፈጠረን እሱ ነው። ያስገኘን እሱ ነው። አንደበት የሰጠን እሱ ነው። አካል የሰጠን እሱ ነው። ዓይን የሰጠን እሱ ነው። ጆሮ የሰጠን እሱ ነው። እንድንራመድ እግር የሰጠን እሱ ነው። በአንደበታችን እንድናመሰግን እግዚአብሔር ልሳን ሰጠን። ስለዚህ የሰጣቸውን መልሰው ሰጡ፣ አከበሩት፣ ከፍ ከፍ አደረጉት። በዚህ ጊዜ ነበረ ጸሐፍት ፈሪሳውያን ያ ምስጋና፣ ያ ውዳሴ፣ ያ ልብሳቸውን እያነጠፉ ማመስገን ዘንባባ ይዘው ከተማይቱ ሁሉ ጨላለች፣ ተናወጠች ነው የሚለው። በደስታ ከተማይቱ ሁሉ ጩኸቷ ከፍ አለ። ንጉሷ ስለመጣ፣ እውነተኛው ገዥ ስለመጣ፣ እውነተኛው ከነፍስና ከስጋ ሞትና ከነፍስ ሞት የሚያድናት ስለመጣ ከተማዋ ሁሉ ድምጿ ከፍ አለ ይላል። በዚህ ጊዜ ወገኖቼ የደነገጡ ሰዎች ነበሩ። ያልተመቻቸው ሰዎች ነበሩ። ምስጋናው ያልተመቻቸው፣ ደስ ያላላቸው፣ እንዴት ይህን ሁሉ ሕዝብ አስከተለ? ምክንያቱም ዕድሜ ልካቸው እነሱ በቤተ መቅደሱ ተቀምጠው ሲሸቅጡ፣ ሲነግዱ፣ ሲለውጡ፣ ሲቀሙ፣ ሲዘርፉ የነበሩ ሰዎች ናቸው። ለዚህ ነው ያልተመቻቸው። ክርስቶስ ነፃ ሊያደርግ መጣ፣ ነፃ ሊያወጣ መጣ። ያ አልተመቻቸውም ነበረ ወገኖቼ። አዎ አጉረመረሙ። ይህ ሁሉ ምንድን ነው? ይህ ሁሉ ጫጫታ ምንድን ነው? ይህ ሁሉ ጩኸት ምንድን ነው? ይህ ሁሉ ምስጋና ምንድን ነው? አዎ ሕፃናት ከእናታቸው ጀርባ አንደበት ያልከፈቱት ሕፃናት ሲያመሰግኑ፣ አዎ ይልቁን ይለወጡ ነበር፣ ይልቁን ንስሐ ይገቡ ነበር እንጂ እነሱ ግን ተናደዱ፣ ተበሳጩ፣ ተወራጩ። ይሄ ብቻ አልበቃቸውም። አዎ ይሄ ጸጸታቸው፣ ይሄ ቅናታቸው፣ ይሄ ምቀኝነታቸው እስከ መስቀል ድረስ አድርሷል ወገኖቼ። ይህ ቅናት እስከ መስቀል እንዲጓዙ አድርጓል። ያለ እንቅልፍ አሳድሯቸዋል። በዛሬው ዕለት ለመመካከር ምክር የተቀመጡበት ነው። ምክረ አይሁድ፣ ምክረ ጸሐፍት፣ ምክረ ፈሪሳውያን የተቀመጡበት ዕለት ነው። ምክር ጀምረዋል። በዛሬው ዕለት ምንድን ነው ማድረግ ያለብን? ምን እናድርግ? እንዴት ነው እያረገን ያለው? አዎ ስራቸውን፣ ክፋታቸውን፣ ተንኮላቸውን አይደለም ያዩት። ስለዚህ ለምክር የተቀመጡበት ነው አንደኛው። ሁለተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ሕፃናት አመሰገኑ፣ አይሩግ አመሰገኑ፣ ወጣቶች አመሰገኑ። አዎ የቢታንያ እናንተ ይህን ሕዝብ ዝም ብታሰኙ፣ ሕፃናቱን ዝም ብታሰኙ፣ አዎ ሰውን አታመስግን ብላችሁ ብትከለክሉ የቢታንያ ድንጋዮች እየተንከባለሉ መጥተው ያመሰግኑኛል አለ። ማፈ ደቂቁ ሕፃናት፣ ከሕፃናት አንደበት ምስጋናን አዘጋጀ ለራስ ተብሎ የተጻፈውን የዳዊት ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር የተናገረውን አላነበባችሁም አላቸው። አላስተዋሉም ነበረ። ማስተዋል ተስኗቸው ነበር። እግዚአብሔር ወገኖቼ ማስተዋሉን ይስጠን። ዛሬ በዓለማችን ማስተዋል ነው የጠፋ። ማስተዋል ጠፍቷል። ማስተዋል ለጠፋባቸው እግዚአብሔር ማስተዋሉን ይስጣቸው። ማስተዋሉን ይስጠን እግዚአብሔር ለሁላችን ወገኖቼ። አዎ አያስተውሉም ነበር። ያነባሉ፣ ስርዓተ ኦሪትን ያውቃሉ፣ ነገር ግን አያስተውሉም ነበር፣ አያስተውሉም ነበር። ስለዚህ እናንተ የምትችሉትን ያህል እንኳን ብትከለክሉ ብታስቆሙ ድንጋዮቹን ማስቆም አትችሉም። አዎ ድንጋዮቹ መጥተው ያመሰግናሉ አለ። የቢታንያ ድንጋዮች እየተንከባለሉ መጥተው አመሰገኑት ይላል። አመሰገኑት። ስለዚህ በለስን አይቶ ከዚህ በኋላ ወደ ቢታንያ ነው የወጣው። ማቴዎስ ወንጌል ምዕራፍ 18 ቁጥር 1 ማን ነው? ማቴዎስ ወንጌል ምዕራፍ 21 ቁጥር 18 ጀምሮ በማለዳም ይላል ወደ ከተማ ሲመለስ ተራበ ይላል። ተራበ የምትለዋን ያዙ። ተራበ። አዎ በለስ ተመልክቶ ተራበ። በመንገድም አጠገብ በለስ አይቶ ወደ እርሷ መጣ።
ከቅጠልም ብቻ በቀር ምንም አላገኘባትምና ለዘላለም ፍሬ አይገኝብሽ አላት ይላል። ይህንን ስናይ እንግዲህ ወንጌላውያኑ ጽፈውልናል። በማለዳ ወደ ከተማ ሲወጣ ተራበ። ወሬ ዕፀ በለስ በፍኖት፣ በመንገድ ዕፀ በለስን አየ። ወሖረ ኀቤሃ ይንሣእ እምፍሬሃ። እንግዲህ አንደኛ ስጋ መልበሱን መዋሃዱን፣ እግዚአብሔር ረቂቅ አምላክ ነው። ይህንን ቅዱስ ዮሐንስ አፈወርቅ ይተነትነዋል፣ እናየዋለን። አላዋቂ ስጋን እንደተዋሃደ ለማጠየቅ ነው። እግዚአብሔር አይራብም፣ እግዚአብሔር አይጠማም። ወገኖቼ ተራበ የሚለው ስጋ መልበሱን ነው። በበለስ የተመሰሉት እነማን እንደሆኑ እናያለን። ስጋ መልበሱን፣ ደካማ ስጋ፣ የሚራብ፣ የሚጠማ፣ የሚሞት፣ የሚፈርስ፣ የሚበሰብስ ስጋን መዋሃዱን ያመለክታል ማለት ነው። ስለዚህ አላዋቂ ስጋን እንደተዋሃደ ለማጠየቅ እንዲህ ብለዋል ማለት ነው። ስለዚህ ሌላው ኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ጀምረን ስናይ አዳምን ታሪክ እናዘክራለን። አዳም በገነት 7 ዓመት ተቀመጠ፣ እግዚአብሔርን እያመሰገነ። አዎ፣ ከዛም በኋላ በሰይጣን ምክር፣ በዲያብሎስ ምክር ከገነት ተባረረ። የእግዚአብሔርን ትእዛዝ አፈረሰ። ከገነት ወጣ፣ ተባረረ፣ ራቁቱን ሆነ። የለበሰው ግን ዕፀ በለስ ነበረ። ተመልከቱ፣ ዕፀ በለስ። አሁን ጌታን ተራበ ይልና በነገተውም ወደ ቢታንያ ሄደና ተራበ ይላል። በለስም ተመልክቶ ወደዛ ፍሬ ባገኝ ብሎ ሄደ የሚለው። አሁን ይቺ በለስ ምንድናት ነው? ይቺ በለስ ምንድናት? አዳም በተራቆተ ጊዜ፣ ልጅነቱን ባጣ ጊዜ፣ ክብሩን ባጣ ጊዜ፣ ጸጋው በተገፈፈ ጊዜ ራቁት መሆኑን አወቀ። የጸጋ ልብስ ነበረው፣ የክብር ልብስ ነበረው። እግዚአብሔር ከሱ ጋር ነበረ። አዎ ወገኖቼ፣ እግዚአብሔርን ስናጣ ነው የምንራበው። እግዚአብሔርን ስናጣ ነው የምንጠማው። እግዚአብሔርን ስናጣ ነው የምንታረዘው። ተጨንቀን እንሞታለን። እግዚአብሔርን አጥተን መኖር አንችልም ወገኖቼ። ረሃባችን፣ ጥማችን፣ አዎ እግዚአብሔር ነው መሆን ያለበት። እግዚአብሔርን ካጣን እንራባለን፣ እንጠማለን፣ እንታረዛለን፣ እንጎሰቁላለን። ስለዚህ አዳም አዳም ብሎ በጠየቀ ጊዜ የት ነው ያለኸው ሲለው በበለስ ቅጠል ተከቦ ሰውነቱን አካሉን አዎ በበለስ ቅጠል ለብሶ በጫካው ውስጥ ሆኖ እዚህ ነው ያለሁኝ አለ። ራቁቱን ሆኖ ተመልከቱ። አሁን ተመልከቱ፣ አይቴ ሀለው ከአዳም፣ አዳም የት ነው ያለው? ገና አዎ የሱን ስጋ ለብሶ የሱን የአዳምን ስጋ ለብሶ ተዋህዶ ደካማ ስጋን እንደሚለብስ የሚያሳይ ትንቢታዊ ቃል ነው። አላዋቂ ስጋን እንደሚለብስ ሲነግረው ነው። የት ነው ያለው? አዳም ያለበትን ቦታ እግዚአብሔር ያውቀዋል። እምቅድመ ይፍጥሮ ለአዳም የአምር ግብሮ፣ አዳምን ከመፍጠሩ በፊት የአዳምን ስራ፣ የአዳምን ተግባር፣ የአዳምን ግብር ያውቀዋል ይላል መጽሐፍ። አዳም ከመፈጠሩ በፊት አዳም የሚሰራውን ስራ ያውቃል እግዚአብሔር። ወገኖቼ እኛ ከመፈጠራችን በፊት፣ እኛ ከመገኘታችን በፊት እኛ የምንሰራውን ስራ እግዚአብሔር ያውቀዋል።
እንኳን ከተፈጠርን በኋላ ይቅርና ከመፈጠራችን በፊት ከመገኘታችን በፊት እግዚአብሔር እኛን ያቀናል ወገኖቼ። እኛን የሚያቀን እግዚአብሔር ከመፈጠራችን በፊት ነው። ከእናታችን ማህፀን ጀምሮ ያቀናል። አዎ፣ ለዚህ ነው ወገኖቼ ከማህፀን ጀምሬ አውቅሃለሁ መርጫለሁ የሚለው። ስለዚህ አዳም የት ነው ያለኸው ያለው ቃል አሁን ላይ መጥቶ ስጋ ለብሶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ እንደሚያድነው ሲያጠይቅ ነው። ደካማ ስጋን እንደሚዋሃድ ሲያጠይቀው ነው። አሁን እዚህ ጋም ተራበ ይልና በለስ ሄዶ በለሷን እንደጠየቀ አላዋቂ ስጋን እንደተዋሃደ ለማጠየቅ ነው ተራበ የሚለው። ዮሐንስ አፈወርቅ ይህንን ተራበ የሚለውን ነገር እንዴት ተራበ ትላለህ እግዚአብሔርን ይላል። አዎ 5 እንጀራና 2 ዓሣ አበርክቶ ከ5,000 የሚበዛ ሕዝብን የመገበ እግዚአብሔርን እንዴት ተራበ ትለዋለህ ይላል። ተመልከቱ ወገኖች፣ አስተውሉ ክርስቲያኖች። ባህሩን አዎ ልክ እንደ ጀልባ እንደ ድንኳን እየተራመደ በእግሩ እየተራመደ ባህሩን የተጫማ ባህሩን እንደ ሜዳ የሚራመደው የሚሻገረው እንዴት ተራበ ትላለህ ይላል። ሰማይ ዙፋኑ የሆነው እግዚአብሔር እንዴት ተራበ ትላለህ? ሁሉ የእሱ የሆነው እንዴት ተራበ ትላለህ ይላል ዮሐንስ አፈወርቅ ይጠይቃል። አይነ ስውሩን ምንም የአይን ምልክት ያልነበረውን ምራቁን ቀብቶ የፈወሰ ያዳነ ኢየሱስ ክርስቶስ እንዴት ተራበ ትላለህ ይላል፣ ይጠይቃል። አሁን 3 መዓልት 3 ሌሊት በከርሰ መቃብር ኑሮ መቃብር ክፈቱልኝ፣ ግንዘት መግነዝ ፍቱልኝ ሳይል በራሱ ኃይል የተነሳው ኢየሱስ ክርስቶስን እንዴት ተራበ ትላለህ ይላል። በአርባኛው ቀን ወደ ሰማይ ያረገ በምስጋና በይባቤ መላእክት ያረገ እንዴት ተራበ ትላለህ ይላል። ተመልከቱ ወገኖች፣ እንዴት ተራበ ትላለህ ይላል። ስለዚህ ረሃቡ ረሃብ ሳይሆን ፍቅር ነው፣ የሰው ፍቅር ነው ይላል። ረሃቡ ምንድነው ወገኖቼ? የሰው ፍቅር ነው። በለሲቱ ቤተ እስራኤል ናቸው፣ እስራኤል ዘሥጋ ናቸው። በበለስ የተመሰሉት ወገኖቼ፣ በበለስ የተመሰሉት ቤተ እስራኤል ናቸው። ስለዚህ ሰው በሆነ ጊዜ ይላል ወንጌላዊው ሲጽፍ፣ ሰው በሆነ ጊዜ ሰው ሆኖ ሊያስተምር ከሰው ፍቅር ተራበ ይላል። ሰው በሆነ ጊዜ ሊያስተምር ወደዚያ ዓለም በመጣ ጊዜ ከሰው ፍቅር ተራበ። ወደዚያ ዓለም ሲመጣ ፍቅር ሰሃቦ ለወልድ፣ አዎ ከሰማይ ሰማያት እንዲወርድ ያደረገው የአዳም ፍቅር ነው፣ የሰው ልጅ ፍቅር ነው። ፍቅር አገብሮት ወደዚያ ዓለም ሲመጣ ግን ከሰው ፍቅር ተራበ። ከሰው ፍቅር ተራበ። ይሄ ነበር ረሃቡ ወገኖቼ፣ ይሄ ነበር ረሃቡ። እኛም መከራ ሕማሙን፣ አዎ ለኛ ብሎ መሰደዱን፣ ለኛ ብሎ መከራ መቀበሉን፣ ለኛ ብሎ መገረፉን፣ ለኛ ብሎ መቸንከሩን፣ ለኛ ብሎ መራቡን፣ ለኛ ብሎ መጠማቱን፣ ለኛ ብሎ ግንድ መሸከሙን፣ ለኛ ብሎ ቀራንዮ ደሙን ማፍሰሱን፣ ስጋውን መቁረሱን ልንራብ ይገባል። ረሃባችን ይህ ሊሆን ይገባል ወገኖቼ። ስለዚህ በለስ የተባለችው ቤተ እስራኤል ናቸው። ወደዚያ ዓለም ሰውን ፈልጎ ሲመጣ በለስ ብሂል ቤተ እስራኤል እሙንቱ ይላቸዋል። ቤተ እስራኤል እሙንቱ ወሖረ ኀቤሃ ሃይማኖት ምግባር ባገኝባቸው ብሎ ሄደ፣ አላገኘባቸውም። ሃይማኖት ምግባር ባገኝባቸው ብሎ ሄደ። ኢየሱስ ክርስቶስ መጣ ወደዚህ ዓለም። ነገር ግን ሃይማኖት ጎድሎባቸው ጣዖት እያመለኩ፣ አዎ፣ ምግባር ጎድሎባቸው አገኛቸው ይላል። ረሃቡ ይሄ ነበር፣ ጥሙ ይሄ ነበር። የኢየሱስ ክርስቶስ የእግዚአብሔር ሰው በሆነ ጊዜ ወደዚህ ዓለም በመጣ ጊዜ ምግባር ሃይማኖት ባገኝ ብሎ በበለስ ወደ ተመሰሉት ቤተ እስራኤል ሄደ መጣ ይላል። ነገር ግን ሃይማኖት ምግባር ሳይዙ አገኛቸው። ባዶ ቅጠል ሆነው አገኛቸው። ባዶ ቅጠል ከመሆን እግዚአብሔር ይጠብቀን ወገኖች። ባዶ ሰውነት ብቻ ከመሆን በምግባር ታንጸን በሃይማኖት ጸንተን መኖር ያስፈልጋል። እግዚአብሔር ዛሬም ይፈልገናል። ዛሬም እግዚአብሔር ይራባል፣ ይጠማል። ዛሬም ወገኖች እግዚአብሔር ምግብ የሚፈልገን ከኛ ከበለሷ ፍሬ የሚፈልገው ዛሬም ፍቅርን ነው፣ ሃይማኖትን ነው። ከእያንዳንዳችን የእያንዳንዳችን ሕይወት ያስፈልገዋል እሱ። ስለዚህ አላገኘባቸውም፣ ነገር ግን ከቅጠል በቀር ይላል። እስራኤል ከመባል በቀር ምንም አላገኘባቸውም። በሃይማኖት አልታነጹም፣ በምግባር አልጸኑም። አዎ ጣዖት ሲያመልኩ ሆዳሞች ሁነው በሆዳቸው የሚታለሉ ሆነው አገኛቸው ይላል። ሌላው ኦሪትን ይላል። በሌላው ደግሞ በሌላ አነጋገር ኦሪትን በዚህ ዓለም ሰፍና አገኛት። ወሖረ ኀቤሃ ፍጻሜ ሕግ፣ ፍጻሜ ሕግ ነውና ወደዚህ ዓለም የመጣው ሕግ ሊሰራ ሐጋጌ ሕግ ስለሆነ ወንጌልን ሊሰብክ ራሱን ሊሰዋ ደሙን ሊያፈስ ስጋውን ሊቆርስ አዲስ ሕግ ሊሰጠን ነው የመጣው። ኦሪትን እንደ ቅጠል ሰፍታ አገኛት ይላል። ነገር ግን ሌላው ዋናውና እንትኑ ግን ወሬ ዕፀ በለስ የበለስ ቅጠል ሰፊ እንደሆነ ኃጢአት በዚህ ዓለም ሰፍና አገኛት። አዎ ኃጢአት ሰፍና ሰፍታ አገኛት በዚህ ዓለም ጣዖት ስታስመልክ ኃጢአት። ወገኖቼ እግዚአብሔር ጣዖት ከማምለክ እግዚአብሔር ይጠብቀን። ጣዖት እያመለኩ ኃጢአት በዚህ ዓለም ልክ እንደ በለሷ ቅጠል ሰፍታ አገኛት ይላል። ዛሬም እኮ ወገኖቼ ኃጢአት ሰፍቷል። በዓለማችን ላይ ኃጢአት ሰፍቷል። በደል ሰፍቷል። እንደ ቅጠል ሰፍቷል። አዎ ርኅራኄ ጭካኔ የበዛበት ርኅራኄ የጠፋበት የኃጢአት መስፋት እኮ ነው ይሄ። እንደ ቅጠል መስፋት፣ እንደ በለስ ቅጠል መስፋት። አዎ የበለስ ቅጠል ሰፋፊ ነው ይላሉ አባቶቻችን። ስለዚህ በለስ ቅጠሏ እንደሰፋች እንደዛ ሰፍቶ አገኛት። ኃጢአት እንደ በለስ ቅጠል ሰፍታ ሰውን ሁሉ አጥምዳ ሰውን ሁሉ ኃጢአተኛ አድርጋ አገኛት ይላል። እና ስለዚህ ፍሬ ፈለገ። ባዶ ቅጠል ባዶ ቅጠሏ ብቻ ሰፍቶ ብቻ ስላገኘ ረገማት ይላል። ረገማት። አዎ ሌላው አንድም በለስ ቅጠሉ ይጣፍጣል፣ ቆይቶ ግን ይኮመጥጣል ይላሉ። በለስ በተፈጥሮ ፍሬው ሲበሉት ይጣፍጣል፣ ቆይቶ ግን ይኮመጥጣል። ኃጢአትም ሲሰሩት ደስ ያሰኛል፣ ኋላ ግን ያሳዝናል። ኃጢአት የሚያደርጉ ሰዎች ኃጢአት ሲሰሩ ኃጢአት ከመሰረታቸው በፊት ሲያስቡም ደስ ይላሉ። አዎ ደስ ስለሚያሰኛቸው ኃጢአት ይፈጽማሉ። ኃጢአት ሲሰሩ ደስ ታሰኛለች ለጊዜው። በኋላ ግን ኃጢአት ሰርተው ከጨረሱ በኋላ ግን ያጸጽታቸዋል። ለዚህ እኮ ነው የምንጸጸተው ወገኖቼ። ሰዎች ኃጢአት ሲሰሩ ደስ ይላቸዋል፣ ይደሰታሉ። ጊዜያዊ ደስታ ነው፣ ጊዜያዊ ሐሴት ነው። በኋላ ግን ያጸጽታቸዋል። ለዚህ ነው የምንጸጸተው፣ በኋላ የምንጸጸተው ወገኖቼ። እግዚአብሔርን ክደን ኃጢአት ሰርተን አዎ ከመጸጸት እግዚአብሔር ይጠብቀን። አዎ ስለዚህ ይህንን ነው የሚነግረን። ወደ ኢየሩሳሌም ወጡ፣ ወደ መቅደስም ገብቶ በመቅደስ የሚሸጡትን ይላል። የማርቆስ ወንጌል ምዕራፍ 12 ማነው 11 ቁጥር 11 ጀምሮ ይህንን ነው የሚነግረን። በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣና ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምን አላገኘባትም። መልሶም ከአሁን ጀምሮ እስከ ዘላለም ማንም ከአንቺ ፍሬ አይብላ አላት። ረገማት። ቤተ እስራኤልን ረገማቸው ወገኖቼ። ቤተ እስራኤል አዎ እስከ ዛሬ ድረስ ተረግሞ ነው የሚኖሩት። ገና ይወለዳል ይላሉ። ርግማን ማለት ይህ እኮ ነው። ክርስቶስ ገና ይወለዳል፣ ከቤተሰባችን ከኛ ቤተሰብ ከኛ ነው የሚወለደው። ገና እሱ ተወልዶ አስተምሮ ሰቅለውት ገርፈውት አዎ በሞቱ ሞትን ድል አድርጎ አርጎ ዳግም ይመጣል እያልን ገና እነሱ ገና ይጠባበቃሉ። ይመጣል፣ ገና ይወለዳል። እርግማኑ ይሄ ነው። አዎ እርግማኑ ይሄ ነው ወገኖቼ። ስለዚህ በአንጻረ በለስ እንግዲህ ረገማ ለኃጢአት ነው። በአንጻረ በለስ ኃጢአትን ረግሟል፣ ኃጢአትን አጥፍቷል፣ ኃጢአትን ደምስሷል ወገኖች። እዚህ ነው እንግዲህ ኢየሱስ ክርስቶስ በለሲቱ ሰፍታ በዓለም ላይ ኃጢአት ሰፍቶ እንደ በለስ ቅጠል ሰፍቶ ቤተ እስራኤልን ተብትቦ ይዞ ነበረ። በበለሲቱ አንጻር ግን ኃጢአትን ነው የረገመው ኢየሱስ ክርስቶስ። ክፋታቸውን ነው የረገመው ኢየሱስ ክርስቶስ። ስለዚህ በኃጢአት ተተብትበን እንዳንያዝ እግዚአብሔር ይርዳን። አንደኛው ይሄ ነው። ሁለተኛው ቤተ መቅደስን ነው ያጸዳው። እሁድ የሆሳዕና ዕለት አጽድቷል። ነገር ግን አንዳንድ ጥቃቅን ነገሮች የቀሩ ስለነበሩ እነዛን አጽድቷል ይላል። ወደ ኢየሩሳሌም መጡ፣ ወደ መቅደስም ገብቶ በመቅደስ የሚሸጡትና የሚገዙትን ያወጣ ጀመር። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠ። ዕቃም ተሸክሞ ማንም በመቅደስ ሊያልፍ አልፈቀደም። አስተማራቸውም። ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ የተጻፈ አይደለምን? እናንተ ግን የወንበዴዎች ዋሻ አደረጋችኋቸው ይላል። የካህናት አለቆችም ጸሐፎችም ሰምተው ሕዝቡ ሁሉ በትምህርቱ ይገረሙ ስለነበር ይፈሩት ነበርና እንዴት አድርገው እንዲያጠፉት ፈለጉ። ማታ ማታም ከከተማ ወደ ውጭ ይወጣ ነበር። ይከታተሉት ጀመር። እንግዲህ ተመልከቱ፣ ክፋታቸው፣ ተንኮላቸው፣ ከስህተት የማይማሩ ጸሐፍት ፈሪሳውያን ይከታተሉት ጀመረ። ተመልከቱ፣ ምንድን ነው? ማን ስለሆነ ነው እሱ እንዲህ የሚያደርገን? እኛ እኮ የምንኖረው በዚህ ነው፣ እንዲህ እያደረግን የምንኖር ሰዎች ነን። ስለዚህ ምንድን ነው ብለው ያሳድዱት ጀመረ ይላል። በትንቢተ ኢሳይያስ ምዕራፍ 56 ቁጥር 7 ላይ እንደዚህ ይላል፣ ቃል ኪዳኔንም የሚይዙትን ሁሉ ወደ ተቀደሰ ተራራዬ አመጣቸዋለሁ፣ በጸሎቴም ቤት ይላል ደስ አሰኛቸዋለሁ። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላልና የሚቃጠለውን መስዋዕታቸውንና ሌላ መስዋዕታቸውን በመሠዊያዬ ላይ እቀበላለሁ። ከእስራኤል የተበተኑትን የሚሰበስብ ጌታ እግዚአብሔር ወደ ተሰበሰቡት ዘንድ ሌሎችን እሰበስብለታለሁ ይላል። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 7 ላይ ቤቴ የጸሎት ቤት ይባላል፣ የወንበዴዎች ቤት አይደለም። ሌላው ትንቢተ ኤርምያስ ምዕራፍ 7 ቁጥር 8 ጀምሮ እንደዚህ ይላል፣ እነሆ በማትረቡበት በሐሰት ቃል ታምናችኋል፣ ትሰርቃላችሁ፣ ትገላላችሁ፣ ታመነዝራላችሁ፣ በሐሰትም ትምላላችሁ፣ ለበዓልም ታጥናላችሁ፣ የማታውቋቸውንም እንግዶች አማልክት ትከታተላላችሁ። መጣችሁም ስሜም በተጠራበት በዚህ ቤት በፊቴ ቆማችሁ ይህን አስጸያፊ የሆነ ነገር ሁሉ አላደረግንም አላችሁ። ይህስ ስሜ የተጠራበት ቤት በዓይናችሁ የሌቦች ዋሻ ሆኗልን? እነሆ እኔ አይቻለሁ ይላል እግዚአብሔር ይላል። ተመልከቱ፣ ክፋታቸውን፣ ተንኮላቸውን፣ በቤተ መቅደስ የሚያደርጉትን ዘረዘረ እዚህ ኤርምያስ ላይ ማለት ነው። ተመልከቱ ወገኖቼ፣ በማትረቡበት በሐሰት ቃል ታምናላችሁ። በሐሰት ቃል ታምናችኋል። በአንደበታችሁ እውነት አይወጣም። ሐሰት ነው የምትናገሩት፣ የማትኖሩበትን ሕይወት ነው የምትናገሩት የምትኖሩት ይላል። እንደዚህ ያለ ሰዎች እኮ ወገኖች በዘመናችን አሉ። አዎ፣ የማይኖሩትን ሕይወት የሚናገሩ ሰዎች አሉ በአንደበታቸው። እኔ እኮ እንዲህ ያልኩ ነኝ፣ እኔ እኮ እንደዚህ አድርጋለሁ፣ የጽድቅ ስራ የማይፈጽሙትን አዎ ትንሽ ነገር አድርገው ብዙ ነገር አድርገው ያወራሉ፣ ሰዎች እንዲያወድሷቸው። ስለዚህ ይህንን ነው ጸሐፍት ፈሪሳውያን የማይኖሩበትን ሕይወት ያደርጉ ስለነበረ በሐሰት ቃል ታምናችኋል፣ ትሰርቃላችሁ። በቤተ መቅደሱ የነበሩ ሰዎች ናቸው እኮ፣ ካህናት ነን የሚሉ፣ አዋቂዎች ነን የሚሉ፣ ትንቢት እናውቃለን የሚሉ ሰዎች ናቸው። ሐሰት በአንደበታችሁ ትናገራላችሁ፣ በዛውም ትተማመናላችሁ። ለዚህ ነው ወገኖቼ ከቤተ መቅደስ ጠራርጎ ያወጣበት ምክንያት ይሄ ነው። ትንቢተ ኤርምያስ ላይ በደንብ አድርጎ ዘርዝሯል። ትሰርቃላችሁ፣ ትገድላላችሁ፣ ታመነዝራላችሁ። እንዲህ ያሉ ሰዎች ነበሩ። አዎ ትገድላላችሁ፣ ታመነዝራላችሁ፣ በሐሰት ትናገራላችሁ፣ በዛው ደግሞ ጸንታችሁ ትኖራላችሁ። አዎ ለበዓልም ማለት ለጣዖት ማለት ነው። ለጣዖት ትሰግዳላችሁ፣ ለጣዖት ትሰዋላችሁ። እዚህ እኔ በምመሰገንበት ቤተ መቅደስ ደግሞ እውነተኞች መስላችሁ፣ ጻድቅ መስላችሁ፣ ልብስ ለብሳችሁ ትመጣላችሁ ነው የሚላቸው።
ለበዓልም ታጥናላችሁ፣ የማታውቋቸውንም እንግዶች ይላል አማልክት ትከተላላችሁ። የማታውቋቸውን እኔ ጠላት ገድዬ ባህር ከፍዬ መና ከሰማይ አውርጄ ከአለት ውሃ አፍልቄ ያጠጣኋችሁን የመገብኳችሁን ያሻገርኳችሁን ትታችሁ እንግዳ ነገር ትከተላላችሁ። አሁን የኛ ሕዝብ እኮ ወገኖቼ እንግዳ ነገር ተከታይ ሆኗል። አመንዝራ ትውልድ ሆኗል። አዎ እንግዳ ነገር ማለት መጤ ነገር። አዎ ታምር፣ በዚህ ጊዜ እንደዚህ ታምር ተደርጓል፣ ይሄ ታምር ተደርጓል። ታምር እኮ ዛሬ እኛ የምንደነቅበት ነገር አይደለም ወገኖቼ። ታምር ከእመቤታችን በድንግልና ጸንሳ በድንግልና ከመውለድ የበለጠ፣ እግዚአብሔርን ከመውለድ የበለጠ ታምር የለም በቤተ ክርስቲያን። አዎ የማታውቋቸውን እንግዶች አማልክት ትከታተላላችሁ። መጥታችሁ ማለት ተመልከቱ፣ ስሜን በተጠራበት በዚህ ቤት በፊቴ ቁማችኋል። በቤተ መቅደሱ ማለት ነው። በፊቴ ቁማችኋል። ጣዖት አመለካችሁ፣ አመነዘራችሁ፣ ትገላላችሁ፣ ታመነዝራላችሁ፣ በቃላችሁ ሐሰት ትናገራላችሁ። እዚህ ደግሞ እውነተኞች መስላችሁ በልብስ ተላብሳችሁ ክፋቱን ተንኮሉን በውስጣችሁ ይዛችሁ እውነተኞች መስላችሁ ደግሞ እኔ በምመሰገንበት ቤተ መቅደስ መጥታችሁ ስሜን ቅዱስ የሆነውን ዘላለማዊ የሆነውን ስሜን ትጠራላችሁ። በሐሰት እግዚአብሔርን ብንጠራ ወገኖች እግዚአብሔር ይሰማናል። እውነት ዛሬ ከኛ የራቀ ይመስላል ወገኖች። እግዚአብሔር በዓለማችን ላይ ያለው መከራ፣ ጥላቻው፣ አዎ መነቋቆሩ፣ መለያየቱ ወገኖቼ፣ ክፋቱ፣ መገዳደሉ፣ መፈነቃቀሉ፣ መቆሳሰሉ በዓለማችን ላይ ተመልከቱ። ስለዚህ ስሜን በተጠራበት በዚህ ቤት በፊቴ ቁማችኋል። ይህን አጸያፊ የሆነ ነገርን ሁሉ አላደረግንም አላችሁ። አዎ አላደረግንም አላችሁ። አሁን ጸሐፍት ፈሪሳውያን ይህ ሲጋለጥባቸው ነው ቅናት ያደረባቸው። አዎ ይህ ቤት የአባቴ ቤት ነው፣ የእናንተ የሸቀጥ መጠራቀሚያ አይደለም። አዎ ቤተ መቅደስ ሰውነታቸውን ተመልከቱ ወገኖቼ፣ ይህን ሞልተውበት ነበረ። ክፋት፣ ተንኮል፣ ጣዖት አምልኮት፣ አመንዝራነት ሞልተውበት ነበረ። ስለዚህ ይህን አጸያፊ የሆነ ነገርን ሁሉ አላደረግንም አላችሁ። ይህስ አለ ስሜ የተጠራበት ቤት በዓይናችሁ የሌቦች ዋሻ ሆኗልን? እነሆ እኔ አይቻለሁ ይላል እግዚአብሔር ይላል። እግዚአብሔር ከክፋታችን ይመልሰን ወገኖች ሁላችንን። አዎ ስለዚህ በዚህ ዕለት አምላካችን ቤተ መቅደሱን ያጸዳበት፣ በዚህ ዕለት ዕፀ በለሷን የረገመበት፣ በአንጻረ በለስ ረገማ ለኃጢአት፣ ኃጢአት የተረገመችበት ነው። ዛሬ ኃጢአት በዓለም ላይ ሰፍና በዓለም ላይ ሰፍታ የነበረች ኃጢአት የጠፋበት ነው ዛሬ ወገኖቼ። ኃጢአት በደላችንን እግዚአብሔር ይቅር ይበል ይደምስስልን ወገኖቼ። አዎ በለስ ብሂል ቤተ እስራኤል እሙንቱ፣ በለስ ማለት የእስራኤል ቤተ እስራኤል ናቸው። እስራኤል ዘስጋ ናቸው። እስራኤል ዘነፍስ ደግሞ እኛ ወገኖቼ። ስለዚህ በለስ እንባላለን እኛ። በለስ የአዲስ ኪዳን በለስ ግን የክርስቶስ በለስ ነን። የክርስቶስ እኛ ስለኛ ተርቧል። በለስ ፍለጋ የመጣው፣ እኛን ፍለጋ የመጣው፣ ስለኛ የተራበው፣ ስለኛ የተጠማው፣ ስለኛ መከራ የተቀበለው፣ ስለኛ የተወለደው፣ ስለኛ የተሰደደው፣ ስለኛ መከራ የተቀበለው፣ የተገረፈው፣ የተቸነከረው በለስ ፍለጋ ነው። በለስ ቤተ እስራኤል ናቸው።
በለስ እኛ ነን። አዎ ዛሬም ይፈልገናል መድኃኔ ዓለም ወገኖቼ። ስለዚህ በዚህ ዓለም በለስ ቅጠሏ ሰፍቶ የነበረው የተረገመችበትና የደረቀችበት ነው። ኃጢአት በዓለማችን ያለውን ኃጢአት እግዚአብሔር ያድርቅልን ወገኖቼ፣ የሚፈሰውን ደም ሁሉ ያድርቅልን። አዎ ይሄ ሰኞ ይሄ የተሰራበት ይሄ የተፈጸመበት ነው። በጥቅሉ ግን ሰሙነ ሕማማት ማለት ሐመ ታመመ ማለት ነው። ሰሙን ማለት የሕማማት ወይም መከራ መስቀሉን፣ መገረፉን፣ መቸንከሩን፣ ስለኛ መቁሰሉን የምናስብበት ማለት ነው። ሰሙነ ሕማማት ማለት መከራ ሕማሙን የምናስብበት ሳምንት ማለት ነው። ልዩ ሳምንት፣ የበረከት ሳምንት፣ የጸሎት ሳምንት፣ የጾም ሳምንት፣ የስግደት ሳምንት ማለት ነው። ይህ ሳምንት ልዩ ሳምንት ነው ወገኖቼ። አዎ አብርሃም ልጁን ሊሰዋ ይስሐቅን ይዞ ሲሄድ 3 ቀን ነበር የተጓዘው። ወደ ተራራው የተጓዘው 3 ቀን ነበረ። ተራራው የቀራንዮ ምሳሌ ነው። 3 ቀን ሲመለስ 3 ቀን ሲሄድ 3 ቀን ፈጅቶበታል። ስለዚህ ይህ የ6 ቀን ሕማማት ከሰኞ ጀምሮ እስከ ቅዳሜ ድረስ እስከ ትንሣኤ ድረስ 6 ቀን ነው የሚሆነው። የስድስቱ ቀን ሕማም ምሳሌ ነው። ይስሐቅ የጌታ ምሳሌ ነው። ሕሊና አብርሃም በሕሊናው ይስሐቅን ሰውቶታል። ወይም በግ የትስብእት የጌታችን ምሳሌ ነው። ይስሐቅ የእግዚአብሔር አብ ምሳሌ ነው። በግ ደግሞ የጌታችን ምሳሌ ነው። ሕሊና አብርሃም ደግሞ የመቃብር ምሳሌ ነው። መቃብር ምሳሌ ነው። በሕሊናው ሰውቶታል። ግን እግዚአብሔር በአንተ ልጅ በአንተ ደም ዓለም አይድንም፣ የሚድነው በእኔ ልጅ በሕያው እግዚአብሔር ልጅ በኢየሱስ ክርስቶስ ነው የሚድነው ብሎ በዕፀ ሳቤቅ የታሰረ በግ አምጥቶ የታሰረ በግ አግኝቶ ፈትቶ ያንን እንዲሰዋ አድርጓታል ማለት ነው። ስለዚህ በሕሊናው ግን ሰውቷል ማለት ነው። በሕሊናው ሰውቷል። ልጅህን ሰዋለው እሺ ብሎ ይዞ ሂዶ፣ ስለዚህ ሊሰዋ ነው። ቢላዋ ይዘዋል። ቢላው በቢላ የተመሰለው ስልጣን እግዚአብሔር ነው። ሁለቱ ከሱ ጋር የሄዱት ሁለቱ አገልጋዮች የሁለቱ ወንበዴዎች ምሳሌ ነው። የሁለቱ ወንበዴዎች ፈያታዊ ዘየማንና ፈያታዊ ዘጸጋም የሁለቱ ወንበዴዎች ምሳሌ ነው። ይስሐቅ የጌታችን ምሳሌ ነው። ሲሄድ 3 ቀን፣ ሲመጣ 3 ቀን፣ ሲመለስ 3 ቀን፣ 6 ቀን የሕማማቱ ሰሙነ ሕማማቱ የዚህ ምሳሌ ነው። ሌላው ይሄ ሰሙነ ሕማማት 5500 ዘመን ምሳሌ ነው። የዘመነ ፍዳ ምሳሌ ነው። የጨለማ ዘመን፣ የመከራ ዘመን፣ የ5500 ዘመን ተይዘው የነበሩት ነፍሳት የዛ ጨለማ ምሳሌ ነው። ለዚህ ነው ቤተክርስቲያናችን በዚህ በሰሙነ ሕማማቱ የሐዘን ጊዜ፣ አዎ በዚህ ቤተክርስቲያን ላይ የሚጸለየው ጸሎት ሰሙነ ሕማማት ራሱ የቻለ የራሱ ግብረ ሕማም የሚባል ራሱ የቻለ አለ። በዚህ ሰዓት ማህሌት የለም፣ በዚህ ሰዓት ቅዳሴ የለም፣ በዚህ ሰዓት ኪዳን የለም፣ በዚህ ሰዓት ሰዓታት የለም፣ በዚህ ሰዓት ከበሮ መምታት የለም። የሐዘን ሳምንት ነው ይሄ ሳምንት። ስለዚህ 5500 ዘመን ምሳሌ ነውና ስለዚህ እቤታችሁ ሁናችሁ የምትጸልዩ እህቶች ጥያቄ እየጠየቃችሁ ነው። የሚጸለይ ጸለይ በሕማማት የተለየ ጸሎት በቤታችሁ ሁናችሁ ለመጸለይ የተለየ ነገር የለውም። እንዲያውም አብዝታችሁ የምትጸልዩበት፣ አብዝተን የምንሰግድበት፣ አብዝተን የምንጸልይበት፣ አብዝተን የምንጾምበት፣ ቢቻል እስከ ምሽቱ 2 ሰዓት፣ ካልተቻለ እስከ 1 ሰዓት፣ ካልተቻለ እስከ 12 ሰዓት፣ ካልተቻለ እስከ 11 ሰዓት የምንጾምበት ጾም ነው እና ከነበረን አብዝተን የምንጾምበት፣ አብዝተን የምንጸልይበት፣ አብዝተን የምንሰግድበት ሳምንት ነው እና ቤተክርስቲያንም በዚህ ሳምንት እርግጥ በቤተ ክርስቲያን ውስጥ እነዚህ ሕጎች አሉ። በቤተ ክርስቲያን የሚጸለየው የማይጸለዩ እንትኖች መልካ መልኮች አይደርሱም። መልካ መልክ ማለት መልካ ሚካኤል ለምሳሌ፣ መልካ ኢየሱስ፣ መልካ ማርያም፣ ገድለ ቅዱሳን፣ ድርሳናት እነዚህ በቤተ ክርስቲያን ደረጃ አይደርሱም። በቤታችሁ የምትጸልዩዋቸው አዘውትራችሁ ሁልጊዜ የምትጸልዩዋቸውን ጸሎቶች ግን መተው የለባችሁም። በተለየም ዳዊት የሚደገምበት ሳምንት ነው። ውዳሴ ማርያም የእመቤታችን የአንድ ቀን የምንጸልይ ከሆነ የ7 ቀን የምንጸልይበት፣ መዝሙረ ዳዊትም አንድ 10 ዳዊት ማለት 10 ገጽ የምንደግም ከሆነ አብዝተን ከዛ ጨምረን አብዝተን የምንጸልይበትና የምናደርስበት ሳምንት ነው። ስግደቱም እንደዚያው፣ ስግደቱም ትናንትም ነግሬያቸዋለሁ። የጠዋት 1 ሰዓት አለ፣ የ3 ሰዓት አለ፣ የ6 ሰዓት አለ። 41 41 ነው የሚሰገደው። የ9 ሰዓት አለ፣ የ11 ሰዓት አለ፣ የንዋም የማታ አለ፣ የመንፈቀ ሌሊት አለ። እነዚህ ሰባት ጊዜያት የሚባሉት እነዚህ ናቸው። ስግደቱ ምን እየተባለ ነው? ኪርያላይሶን ነው። ኪርያላይሶን ነው። በስማም የሚለውም በበስማም የሚተካው ኪርያላይሶን ነው። እንጀራ ስንቆርስም ኪርያላይሶን ብለን ነው የምንቆርሰው። በአጠቃላይ ይህ ሳምንት በዚህ ሳምንት ውስጥ ቡራኪያችን ኪርያላይሶን ነው። ስለዚህ ይህንን የጠዋቱን፣ የ3 ሰዓቱን፣ የ6 ሰዓቱን፣ የ9 ሰዓቱን፣ የ11 ሰዓቱን ቢያንስ እነዚህን እንኳን ደምረን ወደ 100 ወደ 205 ምናምን ነው የሚመጣው። ያንን ሰዓታችሁን አመቻችታችሁ በየቤታችሁ ናችሁ መስገድ ትችላላችሁ። ኪርያላይሶን አቤቱ ይቅር በለን። ኪርያላይሶን ማለት ያለ የሚኖር ለዘላለም የሚኖር እግዚአብሔር ሆይ አቤቱ ይቅር በለን፣ ራራልን፣ ምሕረትን ቸርነትን ላክልን ማለት ነው። ልመና ነው፣ ጸሎት ነው እና ስለዚህ በዚህ ሁኔታ ሰሙነ ሕማማቱን በዚህ ሁኔታ መገልገል ማገልገል አለብን። ይሄ ሳምንት ልዩ የበረከት ሳምንት ይባላል። የበረከት ሳምንት ነው። ሰዎች ከተለያዩ ነገሮች ከኃጢአት፣ ከበደል፣ ከቂም፣ ከበቀል፣ ከአመጋገብ ራሱ ከአመጋገብ የሚቆጠቡበት ሳምንት ነው ይሄ ሳምንት እና ይህንን እንድንሰራ እንድናደርግ እግዚአብሔር ይርዳን፣ ይባርክልን፣ ይቀድስልን። ሰሙነ ሕማማቱን ባርኮ ቀድሶ ለብርሃነ ትንሣኤው በሰላም ያድርሰን። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። አሜን። ሀገራችንን ሰላም ያድርግልን።